እርሱ አዋቂ ነው። እንግዲህ ገብታችሁ ራሳችሁ ከእህታችን ሀና ተክሌ የ YouTube channel subscribe በማድረግ አግዟት። እህታችን ጥሩ አገልጋያችን፣ በባህሪዋ ጥሩ፣ በአገልግሎቷ ንጹህ፣ ታማኝ ስለሆነች በዚህ መንገድ ብናግዛት ደግሞ እኛም እንጠቀማለን። የኔንም ደግሞ room ሄዳችሁ YouTube ውስጥ ያሬድ አሰፋ ይመር የሚለውን በመመልከት የተለያዩ ትምህርቶች አሉ። አሁንም ወደ 23 ትምህርቶች አሉ። ለወደፊቱ የራእይን መጽሐፍ ጠቅላላውን እዛ ውስጥ እያስተማርኩ አስገባለሁና እዛ ገብታችሁ እንድትማሩ share እንድታደርጉ በጌታ ፍቅር አሳስባለሁ። ኤደን አሁን የጻፍሽው ነው። የፌስቡኮች ደግሞ የፌስቡክ ስሜ ነውና YouTube ውስጥ ገብታችሁ በመመልከት ለሌሎችም share በማድረግ እንድታግዙኝ በትህትና ጠይቃለሁ። ዛሬ የማካፍላችሁ ቃል ራእይ ምዕራፍ 1 ቁጥር 7 ላይ ያለውን ክፍል 3 ነው። ጌታ ቢፈቅድ እኛም ብንኖር next week ራእይ ምዕራፍ 1 ቁጥር 8 ላይ እንገባለን። ስለዚህ ዛሬ የማካፍላችሁ ቁጥር 7 ላይ ዓይን ሁሉ ያየዋል ይላል። የምድር ሕዝቦች ሁሉ ከእርሱ የተነሳ ዋይ ዋይ ይላሉ። አዎ ይህ ሁሉ ይሆናል አሜን ይላልና ጌታ ኢየሱስ ክርስቶስ ዳግም ተመልሶ ሲመጣ ዋይ የሚሉት የሚያለቅሱት የምድር ሕዝቦች ሁሉ የተባሉት እነማን ናቸው የሚለውን ዛሬ እናያለን። ስለዚህ ትላንትና እንደምታስታውሱት እነሆ በደመና ይመጣል የወጉት እንኳን ሳይቀሩ የሚለውን ተመልክተናል። የወጉት የሚባሉት ያ የሮም ወታደር ነው የወጋው። በዛ የሮም ወታደር እጅ ላይ ግን የእርሱ ብቻ ሳይሆን የሮም ባለስልጣናት፣ የሮም መንግስት እንዳለበት ተነጋግረናል። በዛ እጅ ላይ የአይሁዶች እጅም እንዳለበት ተነጋግረናል። በዚያ ላይ ክርስቶስን የሚያሳድዱ ሰዎች ሁሉ እንዳሉበት ተነጋግረናል። ከዚያ ላይ ደግሞ ገና ለወደፊቱም ክርስቶስንና ቤተ ክርስቲያንን የሚያሳድዱ ሰዎች ሁሉ እንዳሉበት ተነጋግረናል። ከዚያ ደግሞ የካዱ ክርስቲያኖችም ጭምር ክርስቶስን የወጉት ከሚባሉት መካከል እንደሚሆኑ ተመልክተናል። ታዲያ ዛሬ ምን ይላል? አስገራሚው ጥቅሱን ስታዩት ዓይንም ሁሉ ያየዋል ይልና ከዛ ቀጥሎ ይቅርታ፣ የወጉት እንኳን ሳይቀሩ ይልና ዓይንም ሁሉ ያየዋል ይላል። ስለዚህ ዛሬ የምናየው ዓይንም ሁሉ ያየዋል የምድር ሕዝቦች ሁሉ የሚለው ነው። እንጸልይ። እግዚአብሔር ሆይ እናመሰግንሃለን። አንተ ከእኛ ጋር ስለሆንክ ስምህ ብሩክ ይሁን። ቀሪው ጊዜያችንን ሁሉ ባርክልን። የዚህን ቃል ፍቺ አስተምረን። የቃል ፍቺ አብርቶ አስተዋዮች አድርገን። ቃልህ ይግባ ውስጣችን። ቃልህ በውስጣችን ከኛ ጋር እንዲዋሃድ፣ በእምነት እንዲዋሃድ፣ እንዲጠቅመን በጌታ በኢየሱስ ስም አምነን እንጸልያለን። ቀሪው ጊዜያችን ሁሉ የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም አሁንም አምነን እንጸልያለን። አሜን፣ አሜን፣ አሜን። እንግዲህ ቃሉ እንደሚለው ዓይንም ሁሉ፣ በቀደመው ትርጉም ላይ ዓይንም ሁሉ የወጉትም ያዩታል ነው የሚለው። የወጉት የሚለውንና የወጉት እንኳን ሳይቀሩ የሚለው መደበኛው ትርጉም የወጉት እንኳን ሳይቀሩ ዓይንም ሁሉ ማለት ከወጉትም ሌሎችም ተጨማሪ የሚያዩት አሉ የሚል sense ነው የሚሰጠው። ስለዚህ ዓይንም ሁሉ የሚለው ሰውን ሁሉ የሚያጠቃልል አረፍተ ነገር ነው። ዮሐንስን የራእይን መጽሐፍ ስንጀምር ከዳንኤል መጽሐፍ ጋር እያስተያየን ነበር ያየነው። አሁን በዚህ ክፍል ግን ራሱ ዮሐንስ ይሄን ትንቢት የሚያመሳስለው ከዘካርያስ ትንቢት ጋር ነው ብለን ነበር ትላንትና። በዘካርያስ ትንቢት ላይ ትናንት እንዳየነው፣ ስለ ዘካርያስ ትንቢት ትናንት እንዳየነው ዮሐንስ በዮሐንስ 19:37 ላይ ሌላው መጽሐፍ ብሎ ጠቅሶታል ብያችሁ ነበር። ምን ይላል? ሌላውም መጽሐፍ የወጉትም ያዩታል ስለሚል ነው ብሎ ዮሐንስ አስቀድሞ በወንጌሉ መጽሐፍ ተናግሮለት ነበረ። ይሄ ሌላውም መጽሐፍ የተባለው የዘካርያስ ትንቢት ነው ብያችሁ ነበረ። የዘካርያስ ትንቢት ስለሚመጣው መሲህ አስቀድሞ ብዙ ትንቢቶችን ተናግሯል። የእግዚአብሔር ስም የተባረከ ይሁን። Thank you ክርስቲያን። ዘካርያስ ምዕራፍ 12ን ዛሬም ደግመን ብናነበው ደስ ይለኛል። ዘካርያስ ምዕራፍ 12 ከ10 እስከ 14 ላንብብላችሁ። 10ን ላንብበውና ከ11 ጀምሮ አለፍ አለፍ እያልኩ ላንብበው። ዘካርያስ 12 ከቁጥር 10 ጀምሮ እንዲህ ይላል። በዳዊት ቤትና በኢየሩሳሌም ነዋሪዎች ላይ፣ በአይሁዶች ማለት ነው፣ የርኅራሄና የልመና መንፈስ አፈሳለሁ። ምን አፈሳለሁ? የርኅራሄና የልመና መንፈስ። እግዚአብሔር አምላክ የርኅራሄና የልመና መንፈስ የሚያፈስ አምላክ ነው። እኔ እንዲያውም በዚህ ዘመን ለአገራችን ለኢትዮጵያም የርኅራሄና የልመና መንፈስ ቢያፈስብን ደስ ይለኛል። በግድ ተጠርተን እስቲ እንግዲህ እንሞክረው በሚል የጸሎት አርዕስት ሳይሆን የምንገናኘው፣ እርግጥ እግዚአብሔር ይሄን መንፈስ በውስጣችን አስቀምጦ እግዚአብሔርን ምሕረቱን ለመለመን የምንሰበሰብ ህዝቦች ብንሆን ደስ ይለኛል። እዛ ላይ ምን ይላል? የርኅራሄና የልመና መንፈስ አፈሳለሁ፣ ወደ ወጉኝም ወደ እኔ ይመለከታሉ ይላል። ማናቸው የወጉታል ብለናል ትናንት። አንዱ ከአምስቱ ውስጥ አይሁዳውያን ናቸው ብያቸዋለሁ። ወደ ወጉኝም ወደ እኔ ምን ይላሉ? ይመለከታሉ። እነርሱም ለአንድያ ልጅ እንደሚያለቅሱ ያለቅሱለታል። ምንድን ነው እያለ ያለው? ሲያዩት እስራኤላውያን ጌታ ኢየሱስን ማልቀስ ይጀምራሉ። እንዲያውም አንዳንዶቹ ምን ይላሉ? በዚያን ቀን የእስራኤላውያን ለቅሶ የሙሿቸው ቃል ኢሳይያስ 53 ነበር ይላሉ። እኛ እኮ እንወደው ዘንድ ደም ግዛት አልነበረውም፣ ስለ በደላችን የደቀቀው እያሉ ያለቅሱለታል፣ ያሞሹለታል። ማን? ጌታ ኢየሱስ ክርስቶስ ሲመጣ ምን ይላል? ለበኩር ልጅ ምርር ብሎ እንደሚለቀስ አምርረው ያለቅሱለታል። ቁጥር 11 ላይ አለፍ ብሎ ምን ይላል? በኢየሩሳሌም ታላቅ ለቅሶ ይሆናል። መቼ? ጌታ ሲመጣ። ቁጥር 12 ላይ እዛው ላይ ሄዳችሁ ስታነቡት ምድር ሁሉ ነው፣ ምድሪቱ ሁሉ ነው፣ እንዲያው ምድሪቱም ሁሉ ታለቅሳለች። እዚህም ላይ ምንድን ነው የሚለው? ዓይን ሁሉ ያየዋል፣ የምድር ሕዝቦች ሁሉ ከእርሱ የተነሳ ዋይ ዋይ ይላሉ። አዎን ይህ ሁሉ ይሆናል፣ አሜን ነው የሚለው። ዋይ ዋይ የሚባልበት ጊዜ ነው ጌታ ሲመጣ ነው የሚለው ዘካርያስ። ዮሐንስም አሁን እየነገረን ያለው የሚለቀስበት ጊዜ፣ ጌታ የሚመጣበት ጊዜ። አንዴ ውሃ ልጠጣ። ጌታ በሚመጣበት ጊዜ ታላቅ ለቅሶ ይሆናል እያለን ነው ያለው። በተጨማሪም ትላንት ዘካርያስ ምንም እንኳን ስለ እስራኤል ይናገረው እንጂ ይህን ትንቢት፣ ዮሐንስ ግን የዘካርያስን ትንቢት በመጥቀስ እስራኤል ብቻ ሳይሆን ዓለም ሁሉ ያለቅሳል ነው እያለን ያለው ብያችሁ ነበር። ዓለም ሁሉ ነው ዋይ ዋይ የሚለው ነው የሚለው ዮሐንስ። የጠቀሰው ግን ቅድም እንዳሳየኋችሁ ዮሐንስ 19:37 ላይ እንዳሳየኋችሁ የዘካርያስን ትንቢት ነው። ዘካርያስ እስራኤል ነው የሚለው፣ ዮሐንስ ግን ዓለም ሁሉ ዋይ ይላል። ታዲያ ቅዱሳን ጌታችን ኢየሱስ ክርስቶስ ተመልሶ ሲመጣ ዋይ ዋይ ከሚሉት መሃል ናቸው ወይ? እኛም አብረን ዋይ ዋይ እንላለን ወይ? አንልም። በፍጹም አይደለንም። ጌታ ሲመጣ አይተውት ዋይ ዋይ ከሚሉት ዘንድ አይደለንም። በዚህ ክፍል የተነገረው አይነቱ እይታ ለእኛ ለምናምን በክርስቶስ ለሆንነው ድል ለነሱ ሰዎች የሚሆነው ግን በእይታው የሚሆነው ነገር የተለየ ነው። ራእይ ምዕራፍ 22 ከ4 እስከ 5 ላንብብላችሁ። እንዲያውም ከ3 ልጀምር። ቅዱሳን ጌታን እንደሚያዩት ከተጻፈው እይታ ጋር ስናስተያየው ይሄ ዋይ ዋይ የሚባልበት እይታ ቅዱሳን ከሚያዩበት እይታ በጣም የተለየ እንደሆነ ይነግረናል። ምክንያቱም ቅዱሳን ጌታን የሚያዩት ዋይ ዋይ ለማለት ሳይሆን ድል ነሺ ሆነው ነው የሚያዩት። ራእይ 22፣ thank you ክርስቲያንዬ፣ ከ3 እስከ 5 ያለውን አንብቡት። እኔ እስከ 4 ላንብብላችሁ። ከእንግዲህ ወዲህ እርግማን ከቶ አይኖርም። መቼ? ጌታ ሲመጣ። የእግዚአብሔርና የበጉ ዙፋን በከተማይቱ ውስጥ ይሆናል። ከእንግዲህ ወዲህ ሌሊት አይኖርም። ይቅርታ፣ ከእንግዲህ ወዲህ እርግማን ከቶ አይኖርም። የእግዚአብሔርና የበጉ ዙፋን በከተማይቱ ውስጥ ይሆናል፣ አገልጋዮቹም ያመልኩታል ይልና ፊቱንም ያያሉ። ማን? አገልጋዮቹ። የማንን ፊት ያያሉ? የጌታን ፊት ያያሉ። ስሙም በግንባራቸው ላይ ይሆናል። ከእንግዲህ ወዲህ ሌሊት አይኖርም። ጌታ አምላክ ስለሚያበራላቸው የመብራት ወይም የፀሐይ ብርሃን አያስፈልጋቸውም። ከዘላለም እስከ ዘላለም ይነግሳሉ ይላል። እግዚአብሔር ይመስገን። ይህ የድል ነሺዎች እይታ ነው እንጂ ዋይ ዋይ ከሚሉት ሰዎች መካከል ሆነን የምናሰማው ዋይታ አይደለም። አሁን ግን በዚህ በራእይ ምዕራፍ 1 ቁጥር 7 ላይ የምንመለከተው የምድር ሕዝቦች ሁሉ ዋይ ዋይ ስለሚሉበት እይታ ነው እንጂ ድል ከመንሳት ጋር ያለውን እይታ በፍጹም አይመለከተውም። ማለትም ጌታን የሚያዩት በክርስቶስ የሆኑ ብቻ ሳይሆኑ ያቆሰሉትና በመስቀል ላይ የቸነከሩትም ጭምር ናቸው። ጥቅሱንም ሙሉውን ስታነቡት የምታገኙት ትርጉም የሚሰጣችሁም ትርጉም ይሄኑ ነው። እንደዚህ ይላል፣ እነሆ በደመና ይመጣል፣ የወጉት እንኳን ሳይቀር ይላል። የወጉትንም ጨምሮ ማለት ነው። የወጉት እንኳን ሳይቀር የወጉትንም ጨምሮ ማለት ነው። ዓይን ሁሉ ያየዋል። ሁሉም ሰው ያየዋል ጌታ ሲመጣ። የአዲስ ኪዳን መጽሐፍን ስናጠና በጌታ ሆነው ያንቀላፉት ክርስቲያኖች፣ በመቃብር ውስጥ ያሉት ሰዎች በኢየሱስ ክርስቶስ ዳግም መምጣት እርሱን ለመቀበል አስቀድመው ከሙታን ስለሚነሱ፣ ከተነሱም በኋላ በሕይወት ካለነው ጋር አብረው ስለሚነጠቁ አስቀድመው ጌታን ያዩታል። ያ ግን የሐዘን ጊዜ አይደለም፣ የደስታ ጊዜ ነው። ዮሐንስ ወንጌል 14 ከ1 እስከ 3 እንዲህ ይላል። ዮሐንስ 14 ከ1 እስከ 3፣ ልባችሁ አይጨነቅ። ስለዚያ ቀን እኛ አንጨነቅም። ስለዚያ ቀን እኛ አንፈራም። ልባችሁ አይጨነቅ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። ይህ ባይሆን ኖሮ ነግራችሁ ነበር። የሚሄደውም ስፍራ ላዘጋጅላችሁ ነው። ሄጄም ስፍራ ካዘጋጀውላችሁ በኋላ እኔ ባለሁበት እናንተም ከእኔ ጋር እንድትሆኑ ልወስዳችሁ ዳግመኛ እመጣለሁ ነው ያለን ጌታ ኢየሱስ። እኛ የምናለቅስበት ጊዜ ሳይሆን የምንደሰትበት ጊዜ ነው። ዋይ ዋይ ይላሉ ከሚሉት ጋር እኛ አንደመርም። እናንተ ራሳችሁ አንደኛ ተሰሎንቄ ምዕራፍ 4 ከ13 እስከ 18 አንብቡት። ከጌታ ጋር ለዘላለም መኖር እንጀምራለን። አንደኛ ተሰሎንቄ 4 ከ13 እስከ 18 አንብቡት። ስለ ንጥቀት ነው የሚናገረው። አንደኛ ቆሮንቶስ ምዕራፍ 15ን ከ50 እስከ 58 አንብቡት። አንደኛ ቆሮንቶስ 15 ከ50 እስከ 58። ይህን ስናነብ የምንማረው በጌታ በኢየሱስ ክርስቶስ ዳግም ምጽአት ጊዜ በጌታ ሆነው ያንቀላፉት ይነሳሉና አስቀድመው ይነጠቃሉ ነው እንጂ ዋይ ዋይ ከሚሉት መሃል ይሆናሉ የሚል ምንም ነገር የለም። እኛን ዋይ ብለን የምናዝንበት ሳይሆን በሰማይ የተዘጋጀልን ቤት ለመኖር ከጌታ ጋር አንድ ለመሆን የምንሄድበት የደስታ ጊዜ ነው። አሜን። አንድ መዝሙር ነበረ፣ ባለፈውም ዘምሬዋለሁ። እንዴት ያለ ታላቅ ቀን ይሆናል፣ እንዴት ያለ ድንቅ ቀን ይሆናል የሚል ማለት ነው። ታውቁት ይሆን? እንዴት ያለ ታላቅ ቀን፣ ታላቅ ቀን፣ ታላቅ ቀን፣ እንዴት ያለ ታላቅ ቀን ይሆናል፣ ልጆቹ ሲነጠቁ የቀሩት ሲጨነቁ፣ እንዴት ያለ ታላቅ ቀን ይሆናል፣ እንዴት ያለ የድል ቀን፣ የድል ቀን፣ የድል ቀን፣ እንዴት ያለ የድል ቀን ይሆናል፣ ኢየሱስ በዓለም ሲያበራ ልጆቹንም ሲጠራ፣ እንዴት ያለ የድል ቀን ይሆናል። እንዴት ያለ ድንቅ ቀን፣ ድንቅ ቀን፣ ድንቅ ቀን፣ እንዴት ያለ ድንቅ ቀን ይሆናል። በአየር ጌታችን መጥቶ ሲወስደን እኛን ጠርቶ፣ እንዴት ያለ ድንቅ ቀን ይሆናል! ለእኛ የሐዘን ጊዜ ሳይሆን የደስታ ጊዜ ነው የሚሆንልን። እኛ ዋይ ዋይ ከሚሉት መካከል ሳይሆን ሃሌሉያ ከሚሉት መካከል ነው የምንሆነው። አሁን ታዲያ እነዚህ እያዩት የሚያለቅሱት እነማን ናቸው? ትናንትና እንደነገርኳችሁ ነው። የወጉት፣ ጌታን ያልተቀበሉት፣ የዘላለምን ሕይወት ተስፋ በእምነት ያልተቀበሉት ዋይ እያሉ ያለቅሳሉ። ስለዚህ አሁን በምናጠናው ክፍል መሰረት ጌታ ኢየሱስ ክርስቶስ ተመልሶ ሲመጣ ጌታን የሚያዩት በክርስቶስ የሆኑ ቅዱሳን ብቻ አይደሉም ማለት ነው። በክርስቶስ ያልሆኑም ያዩታል፣ ዋይ ዋይ ይላሉ ማለት ነው። ምክንያቱም አሁን በምናጠናው በዚህ በዮሐንስ ወንጌል፣ ይቅርታ፣ በዮሐንስ ራእይ ምዕራፍ 1 ቁጥር 7 መሰረት ዓይን ሁሉ ያየዋል ስለሚል የዓለም ሕዝብ በሙሉ ነው ጌታን ተመልሶ ሲመጣ የሚያየው ማለት ነው። ዓለም ሁሉ ያየዋል። እኛ ወደ ጌታ ተነጥቀን ከጌታ ጋር ተመልሰን ስንመጣ እኛንም ጌታንም እያዩ ዋይ ዋይ የሚሉበት ጊዜ ይሆናል ማለት ነው። ታዲያ ይህ ልዩነት የሚያመለክተን ምንድን ነው? ቅዱሳን በክርስቶስ ያልሆኑት ሁሉም ጌታን የሚያዩ፣ ቅዱሳንም በክርስቶስ ያልሆኑትም ጌታን የሚያዩ ከሆነ ታዲያ ልዩነቱ ምንድን ነው ካልን ዓለም ሁሉ ጌታን የሚያይበትና ቅዱሳን ጌታን የሚያዩበት ጊዜ የተለያየ መሆኑ ነው። የጊዜ ልዩነት አለ ማለት ነው። ምክንያቱም የቅዱሳን ትንሣኤ አስቀድሞ ስለሚሆን ቅዱሳን አስቀድመው ጌታን ያዩታል። ከቅዱሳኑ ደግሞ ከጌታ ጋር ሲመጡት ከዚያ በኋላ ዓለም ሁሉ ጌታን ያየዋል። ምን ማለት ነው? በእኛና በማያምኑ መካከል ጌታን የምናይበት ጊዜ የተለያየ ጊዜ ነው ማለት ነው። ሰው የተባለ ሁሉ፣ በስጋ ሕይወት የሚኖር ሰው ሁሉ ጌታ ሲመጣ ጌታን ያየዋል ማለት ነው። በስጋ ሕይወት ያለ ጌታን ያልተቀበለ ሁሉ ጌታን ያየዋል ማለት ነው። የዚያን ጊዜ ነው ዋይ ዋይ የሚሉት። ስለዚህ በእኛና በእነርሱ መካከል ልዩነት ያመጣው ትንሣኤ ነው። እኛ አስቀድመን ተነስተን ስለምንነጠቅ፣ ትንሣኤና መነጠቅ ስላለን ከሌላው ዓለም የተለየ ጊዜ ነው የምናየው ማለት ነው። ይህን በሚመለከት ደጋግመን ስለ ትንሣኤ ስንነጋገር ያነበብነውን ክፍል ራእይ ምዕራፍ 20 ላንብብላችሁ። ራእይ ምዕራፍ 20 ከቁጥር 4 እስከ 5 እና ከቁጥር 11 እስከ 15 አነባዋለሁ። ረጅምም ቢሆን አነባዋለሁ። የእግዚአብሔር ቃል ነውና በጽሞና እንድታዳምጡኝ እለምናችኋለሁ። እንዲህ ይላል። ቀጥሎም ዙፋኖችን አየሁ። በዙፋኖቹም ላይ ለመፍረድ ስልጣን የተሰጣቸው ተቀምጠው ነበር። የተሰጣቸው ሰዎች ተቀምጠው ነበር። ደግሞም ስለ ኢየሱስ ምስክርና ለእግዚአብሔር ቃል የተሰየፉትን ሰዎች ነፍሶች አየሁ። እነርሱም ለአውሬው ወይም ለእርሱ ምስል አልሰገዱም። በግንባራቸው ወይንም በእጃቸው ላይ የአውሬውን ምልክት አልተቀበሉም። እነርሱም ከሞት ተነስተው፣ ማን? እነዚህ የአውሬውን ምልክት ያልተቀበሉት፣ እነዚህ ለአውሬው ምስል ያልሰገዱት፣ እነርሱ ከሙታን ተነስተው ከክርስቶስ ጋር 1000 ዓመት ነገሱ። ሌሎቹስ? ቁጥር 5 ላይ እንዲህ ይላል፣ የቀሩት ሙታን ግን ለአውሬው የሰገዱት፣ ጌታን ያልተቀበሉት፣ ለአውሬው ምስል የሰገዱት፣ በግንባራቸው ላይ እና በእጃቸው ላይ የአውሬውን ምልክት የተቀበሉት፣ ሌሎቹ ግን አልተነሱም። እንዲህ ይላል ቁጥር 5፣ የቀሩት ሙታን ግን 1000 ዓመቱ እስኪፈጸም ድረስ ከሞት አልተነሱም። ስለዚህ ምን ማለት ነው? ጌታ ሲመጣ በመቃብር ውስጥ ያሉት ጌታን አላዩትም። በመቃብር ውስጥ ያሉ ሙታን፣ በጌታ ያልነበሩ ሰዎች ማለት ነው። ይህም የመጀመሪያው ትንሣኤ ነው ይላል። ከዚህ በኋላ ታላቅ ነጭ ዙፋን በእርሱም ላይ የተቀመጠውን አየሁ። ምድርና ሰማይ ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ቁጥር 12፣ ሙታንን ታላላቆችንና ታናናሾችን በዙፋኑ ፊት ቆመው አየሁ። መቼ? የነጩ ዙፋን ፍርድ ላይ። መጽሐፍትም ተከፈቱ፣ ሌላ መጽሐፍም ተከፈተ። ሙታን መጽሐፍቱ ተጽፎ በተገኘው መሰረት እንደ ስራቸው መጠን ምን አለ?
ተፈረደባቸው። መቼ? በነጩ ዙፋን ፍርድ ጊዜ። ስለዚህ እነዚህ ሙታን ጌታን የሚያዩት በነጩ ዙፋን ፍርድ ጊዜ ነው። በመጀመሪያው ትንሣኤ ስላልተነሱ። ባህርም በውስጡ የነበሩት ሙታንን ሰጠ። ሞትና ሲኦልም በእነርሱ ውስጥ የነበሩትን ሙታን ሰጡ። እያንዳንዱም እንደ ስራው መጠን ተፈረደበት። ከዚያም በኋላ ሞትና ሲኦል ወደ እሳት ባህሩ ተጣሉ። የእሳት ባህሩም ሁለተኛው ሞት ነው። ስሙ በሕይወት መጽሐፍ ተጽፎ ያልተገኘ ማን? እስቲ አብራችሁኝ መሆናችሁን እንዳውቅ ስሙ በሕይወት መጽሐፍ ተጽፎ ያልተገኘ ብላችሁ ጻፉልኝ። ስሙ በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ ወደ እሳት ባህር ተጣለ። ስለዚህ በጌታ የሆነው እኛ ከሺህ ዓመቱ መንግስት በፊት ጌታን ሲመጣ እርሱን ለመቀበል በአየር ላይ እንነጠቃለንና ጌታን አስቀድመን እናየዋለን። እንደዚሁም ጌታ ዳግም ሲመጣ፣ ዳግም ተመልሶ ሲመጣ በምድር ላይ በስጋ ሕይወት የሚኖሩ የዓለም ሰዎች በሙሉ ጌታ ከቅዱሳኑ ጋር ተመልሶ በዳግም ምጽአቱ ሲመጣ ያዩታል። ጌታ ሲመጣ በስጋ ሕይወት የማይኖሩት ሙታን ግን ሺህ ዓመቱ እስኪፈጸም ድረስ በመሬት ውስጥ ሞት ይዟቸው በመቃብር ውስጥ ይቆያሉ። በነጩ ዙፋን ፍርድ ፊት ሊፈረድባቸው ሲነሱ ያን ጊዜ ጌታን ያዩታል። ስለዚህ ወገኖች ሆይ፣ በምድር ላይ እስካሁን ከኖሩት፣ ይህን በደንብ ስሙ። በምድር ላይ እስካሁን ከኖሩት፣ አሁንም በምድር ላይ ካሉት፣ እንደዚሁም የሺህ ዓመት መንግስቱ አብቅቶ ምድርና ሰማይ ተጠቅለው እስከሚያልፉ ጊዜ ድረስ የሚኖሩት ማናቸውም የሰው ዘር ጌታ ኢየሱስ ክርስቶስን ሁሉም በየተራ የሚያይበት ጊዜ ይመጣል። ዓይን ሁሉ ይላል እዚህ ላይ የተጻፈው፣ ዓይን ሁሉ ያየዋል ይልና ድርብ ሰረዝ ነው፣ ሌላ ሐሳብ ነው የሚጀምረው። ዓይን ሁሉ፣ ጌታን የማያይ ማንም አይኖርም። ዓይን ሁሉ ያየዋል። የምናይበት ጊዜ ነው እንጂ የሚለያየው የሁሉም ሰው ዓይን ጌታ ኢየሱስ ክርስቶስን ያየዋል። አሁን ግን በዚህ በራእይ መጽሐፍ ምዕራፍ 1 ቁጥር 7 ላይ የምንመለከተው ዓይን ሁሉ የተባለውና ዋይ ዋይ የሚሉት ሰዎች በሺህ ዓመት መንግስቱ ጊዜ የሚነሱት፣ ሺህ ዓመት መንግስቱ አልቆ በነጩ ዙፋን ፍርድ ፊት ለመቅረብ የሚነሱት አይደሉም። እዚህ ላይ እንደሚለው ዓይን ሁሉ ያየዋልና የምድር ህዝቦች ብሎ እንደገና ይናገራል። ድርብ ሰረዝ በመሃሉ አለ ብያቸዋለሁ። የምድር ህዝቦች ሁሉ ከእርሱ የተነሳ ዋይ ዋይ ይላሉ። ማን ነው ዋይ ዋይ የሚለው? የምድር ህዝቦች ሁሉ። እነማን ናቸው የእነዚህ የምድር ህዝቦች? ይገርማል በጣም። በጌታ በኢየሱስ ክርስቶስ ዳግም ምጽአት ጊዜ እኛ ከጌታ ኢየሱስ ክርስቶስ ጋር ተመልሰን ስንመጣ በዚያን ጊዜ በዓለም ላይ የሚኖሩ ህዝቦች አሉ። ጌታን ያልተቀበሉ፣ ጌታን የካዱ፣ ጌታን የተቃወሙ፣ እንዲያውም ጥቅስ በጥቅስ መሄድ ያሰለቻል እንጂ ፈሪዎች፣ ትዕቢተኞች፣ ከነዚህም ውስጥ ድሃና ሀብታሞች፣ ወጣቶች፣ ሽማግሌዎች፣ ተራ ሰው፣ ባለስልጣን፣ እነ ሄሮድስ፣ ጲላጦስ፣ ያ የወጋው ወታደር፣ የእስራኤል ህዝብ፣ ክርስቲያኖች፣ ክርስቲያኖችን ያሳደዱ፣ በአጠቃላይ ሁሉም ሰው ጌታ ኢየሱስ ክርስቶስን የሚያየው ቢሆንም በዚህ ስፍራ ላይ የተጻፉት ግን የምድር ህዝቦች ሁሉ የተባሉት ጌታ በሚመጣበት በዛች ቅጽበት በምድር ላይ የሚኖሩት ህዝቦች ማለት ነው። ገና በስጋ ህይወት ያሉት ሰዎች ማለት ነው። ጌታ ሲመጣ በህይወት የሚኖሩትና ገና ያልሞቱትም በክርስቶስ ያልሆኑትም ጭምር ያዩታል፣ ይንቀጠቀጣሉም ማለት ነው። ጌታ ሲመጣ በህይወት የሚኖሩትና ግን ጌታን እንደ ግል አዳኛቸው ያልተቀበሉ፣ እኛ ከጌታ ጋር ስንመለስ ጌታን እስራኤልን ለማዳን ሲመጣ የሰባኛው ሱባኤ መጨረሻ ላይ የምድር ወገኖች ሁሉ ጌታን ያዩትና ዋይ እያሉ ማልቀስ ይጀምራሉ።
አሁን ጌታ ቢመጣ እኛ ስንነጠቅ የቀሩት ህዝቦች ማለት ነው። በመላው ዓለም ላይ ያለው ይሄ 7 ቢሊየን ህዝብ የዳነው 1 ቢሊዮን ማለት ቢሆን ማለት ነው። ያ ሁሉ ያየዋል ጌታን። ማቴዎስ 24 ላይ እንደዚህ ይላል ጌታ ራሱ የተናገረው፣ ማቴዎስ 24 30 እና 31፣ በዚህም ጊዜ የሰው ልጅ ምልክት በሰማይ ላይ ይታያል፣ የምድር ወገኖች ሁሉ ያለቅሳሉ። የሰው ልጅም በሰማይ ደመና ሆኖ በኃይልና በታላቅ ክብር ሲመጣ ያዩታል። በዚያም ጊዜ ጌታም ሲመጣ የሰው ልጅ ምልክት በሰማይ ሲታይ የምድር ወገኖች ሁሉ ያለቅሳሉ። እንደ ዮሐንስ ራእይ አጻጻፍ ዋይ ዋይ ይላሉ። የሰው ልጅም በሰማይ ደመና ሆኖ በኃይልና በታላቅ ክብር ሲመጣ ምን ይላታል? ያዩታል። ስለዚህ እነዚህ ዋይ የሚሉት እነማን እንደሆኑ ሄዳችሁ በራእይ ምዕራፍ 6 ላይ አንብቧቸው። ባለስልጣናቱ፣ ታላላቅ ሰዎች የተባሉ፣ ዛሬ በጣም የሚገርሙን ሰው አይደርስባቸውም የምንላቸው እጅግ የናጠጡ billionaires፣ በኃይልና በስልጣን ኃይለኛ የሆኑ የታላላቅ መንግስታት መሪዎች፣ ጌታን አልቀበልም ያሉትም ሌሎችም ምስኪኖች ድሃዎችም ቢሆኑ ያለ ምርጫ ጌታን ባለመቀበላቸው ዋይ የሚሉበት ጊዜ ይሆናል። ስለዚህ ራእይ ምዕራፍ 6ን ከ15 እስከ 17 አንብቡት። ራእይ ምዕራፍ 6 ከ15 እስከ 17። አንዳንድ ጊዜ እኛ ሞኞች ብንመስልም እኛ ግን ሞኞች አይደለንም። በስብከት ሞኝነት አምነን ጌታ ኢየሱስ ክርስቶስን ስለተቀበልን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ዳግም ምጽአት ከሚስቁት እንጂ ከሚያለቅሱት አንሆንም። ስለዚህ የምድር ህዝቦች ሁሉ ከእርሱ የተነሳ ነው የሚለው። የምድር ህዝቦች ሁሉ ከምኑ የተነሳ? ከእርሱ፣ ከማን? ከክርስቶስ የተነሳ ዋይ ዋይ ይላሉ ይላል። በራእይ መጽሐፍ እናንተ አሁንም ምዕራፍ 18ን ሄዳችሁ አንብቡት። ከምዕራፍ 18 ከቁጥር 9 እስከ 19 አንብቡት። ነጋዴው፣ ሀብታሙ፣ ባለስልጣኑ፣ wow የተባሉ ህዝብ የሚፈራቸው ምን ልበላችሁ፣ ክፉዎቹ፣ ጌታን ያልፈለጉት፣ ጌታን የገፉት፣ ያሳደዱት ዋይ ዋይ ይላሉ። ይሄ ዋይ የሚለው ካፕቶማይ ከሚሉት የሚለውን ቃል በዛ በራእይ ምዕራፍ 18 ላይ ነገስታት ሁሉ እንደሚገኙበት ታገኙታላችሁ። ነጋዴዎች፣ ህዝቦች ሁሉ ዋይ ዋይ ይላሉ። ይሄ ህዝቦች የሚለው ቃል የግሪክኛው ፋይላይ ነው የሚባለው። ፋይላይ ማለት እስራኤል ብቻ ሳይሆን በምድር ላይ የሚኖረው ህዝብ ሁሉ፣ ዘካርያስ እንዳለው እስራኤል ብቻ ሳይሆን በምድር ላይ የሚኖረው ህዝብ ሁሉ። ማን ልበላችሁ? Spontaneously ማንን ልበላችሁ? ቻይናው፣ ካምቦዲያ፣ ሰለሞን ደሴት ላይ ያለው። አርቄ የምነግራችሁ በኢትዮጵያውያን አጥር ውስጥ ብቻ እንዳታዩት ነው። ሩቅ ያለው ቅርብ ያለው ሁሉ ዋይ የሚልበት ጊዜ ይመጣል። ይህን በሚመለከት ራእይ ምዕራፍ 5:9ን አንብቡት። ራእይ ምዕራፍ 5:9፣ ራእይ ምዕራፍ 11:9፣ ራእይ ምዕራፍ 5:9፣ ራእይ 11 ምዕራፍ 11 ቁጥር 9፣ ራእይ ምዕራፍ 13 ቁጥር 7፣ ራእይ ምዕራፍ 14 ቁጥር 6፣ ሁሉንም አንብቡት። ራእይ ምዕራፍ 14 ቁጥር 6። Thank you ክርስቲያንዬ፣ ቶሎ ቶሎ ስለምጽፈው። ምንም እንኳን ዘካርያስ ይሄ ምድር የሚለውን በእስራኤል ብቻ ቢወክለውም ዮሐንስ ግን ሁሉንም የሚመለከት፣ ሁሉንም የሚመለከተው ነው ብሎ ነው የጻፈልን። ሁሉንም ያጠቃልላል፣ የዓለማችንን ዙሪያ። ልክ ለምሳሌ ጂኦ ነው የሚባለው አይደል? በግሪክኛ መሬት። ለምሳሌ ጂኦዴዚያ ማለት ምድርን መለካት ነው። ጂኦግራፊ ማለት ደግሞ የምድር ገጸ ምናምን ነው፣ topography ው ማለት ነው። እዚህም ላይ ጂኦን ነው የጻፈው በግሪክኛው፣ ምድር ሁሉ ማለት ነው።
ይህኛው ዋይታ ግን የንስሐ ዋይታ አይሆንም ወገኖች ሆይ፣ መጥፋታቸውን በማወቅ የመጸጸት ጩኸት ነው። የንስሐ አይደለም። የንስሐ ጊዜው አልፏል በዛም ሰዓት። ከዚህ በኋላ ፍርድ እንጂ እንደገና ለንስሐ የሚጠየቁበት ጊዜ አይሆንም። 70ኛው ሱባኤ ሲጀምር የአሕዛብ ዘመን ስለሚያበቃ ለእስራኤል የንስሐ ጊዜ ነበር። ለሌላው ዓለም ሁሉ ግን የመራራ ልቅሶ ጊዜ ይሆናል። ማቴዎስ 24ን አንብበነው ነበር ታስታውሱ እንደሆነ ቅድም። በዚህም ጊዜ የሰው ልጅ ምልክት በሰማይ ይታያል፣ የምድር ሕዝቦች ሁሉ ያለቅሳሉ፣ የሰው ልጅ በሰማይ ደመና ሆኖ በኃይል በታላቅ ክብር ይህም ሲመጣ ያዩታል ብሏል። የለቅሶ ጊዜ ነው የሚሆነው። ራእይ ምዕራፍ 6ን ቅድም የነገርኳችሁን ከ15 እስከ 17 እነማን እንደሚያለቅሱ በደንብ ይዩት። ስለዚህ ይሄ ጊዜ የሚያስፈራው ላልዳኑት ነው እንጂ ለዳኑት አይደለም። ከዛ ምን ይላል መሰላቸው? አዎ ይህ ሁሉ ይሆናል አሜን ይላል። ይሄን መሆኑን በጣም በጸጋ ተቀብሎ አሜን ሲል ነው የምታገኙት። አዎን ይላል። Surely ይሄ ይሆናል። ይሄን ነገር ለማየት ከፈለጋችሁ ምናልባት በሶስተኛው ነው በአራተኛው ትምህርቴ ላይ ዩቲዩብ ላይ ያሬድ አሰፋ ይመር ብላችሁ ሄዳችሁ እዩት። ሊሆን የሚገባው ነገር ብዬ አስተምሬያለሁ። ጌታ ሊሆን ይገባዋል ብሎ ያልሆነ ነገር የለም፣ የማይሆን ነገር የለም። ይሄ የሚሆን ነው፣ እርግጠኞች ሁኑ ማለቱ ነው። አዎን ይህ ሁሉ ይሆናል አሜን ነው የሚለው። እዚህ ላይ እየከፋፈልን ያጠናነውን ጠቅለል አድርገን ስናነበው እነሆ በደመና ይመጣል፣ የወጉት እንኳን ሳይቀሩ ዓይን ሁሉ ያየዋል፣ የምድር ሕዝቦች ሁሉ ከእርሱ የተነሳ ዋይ ዋይ ይላሉ ስለሚል ይህ መሆኑ የማይቀር እርግጠኛ መሆኑን አውቀን በንስሐ እንድንዘጋጅ ያስፈልጋል። ይገርማል። ሁለት ጊዜ ነው በአጽንኦት የሚናገረው። አዎን ይልና ቃል አጋኖ ምልክት ነው እዛ ላይ ያለው። አዎን ይልና ቃል አጋኖ፣ ከዛስ አሜን። ሁለት ጊዜ ነው የሚያስረግጥ። አዎን ይህ ሁሉ ይሆናል አሜን ነው የሚለው። ይህን ሊቀይር የሚችል በምድር ላይ ምንም አይነት ስልጣን የለም። እግዚአብሔር ሊያደርገው ያሰበውን ማስቀየር የሚችል ሰው በምድር ላይ የለም፣ የለም። ይገርማል። በአጽንኦት ቃል ነው የተናገረው። ይህ ደግሞ የሚያመለክተው ጌታ ተመልሶ የመምጣቱና ዓይን ሁሉ እንደሚያየው የሚያዩትም እንደሚያለቅሱ የተጻፈው የማይቀር ነገር ነው ማለት ነው። ክርስቲያኖች ይህን ልናምን ይገባል። ለዚህም ነው መጽሐፉን ሲጨርስ ራእይ ምዕራፍ 22 ቁጥር 20 ላይ ቢሆን ይሄኑ ቃል ነው የሚደግመው። አዎን ይሆናል እያለ ነው የሚናገረው። ታዲያ ዮሐንስ ለምን ይሄን ይጽፍልናል? ዋይ የሚያሉት የሚያለቅሱት ሌሎች ሆነው ሳለ ለኛ ምን ሊያደርግልን ተጻፈ ይሄ? ለምንስ እናነባዋለን? ለምንስ እናጠናዋለን? ለምን? ይህን ብለን ስንጠይቅ መልሱ እኛ ክርስቲያኖች ወይም አማኞች ለጌታ ኢየሱስ ክርስቶስ ዳግም ምጽአት እንድንዘጋጅ ሲሆን የማያምኑት ደግሞ ንስሐ እንዲገቡ ነው። እኛ ለምጽአቱ እንድንዘጋጅ፣ የማያምኑት ደግሞ በንስሐ ራሳቸውን እንዲያቀርቡ የሚደረግ ጥሪ ነው። እኛን የሚያጸና እነሱን የሚጠራ። ቅዱሳን፣ ኢየሱስ ክርስቶስ ዳግም ተመልሶ ይመጣል የሚለው ከሚደሰቱት ወይም ከሚያዝኑት መሃል ነው ልንሆን የምንችለው። ሌላ መካከለኛ ስፍራ የለም። መካከለኛ ስፍራ የለም። በአሁኑ ሰዓት ብዙ ነገር፣ ብዙ ነገር ሊያናግረን፣ ብዙ ነገር በቃ የውስጣችንን አውጥተን ኡኡ ሊያሰኘን የሚችሉ ነገሮች አሉ፣ በአገራችን በኢትዮጵያ በተለይ። ግን አንድ ነገር ልምከራችሁ፣ ክርስትናችሁን እንዳይቀማችሁ ተጠንቀቁ። ቅንነታችሁን እንዳያጠፋው ተጠንቀቁ፣ ተጠንቀቁ። ሰው ሁሉ የሚጣላው ሰው ፈልጎ እየዞረ ነው። ሰው ሁሉ፣ ብዙዎች ጠዋት ተነስተው ይመስላቸዋል ቅንነትን የሚያደርጉ፣ ግን ጠብ ጠብ ነው እየፈለጉ የሚዞሩት። እኔ ዛሬ ለአንዲት እህት በፌስቡክ ላይ ለጻፈችው የተናገረችው ነገር ታሪካዊ ስህተት እንዳለበት ጻፍኩላት። በኋላ ግን ሳስበው እሷንም አይለውጣትም፣ ከኔም ጋር ዱላ ቀረሽ ጠብ ነው እንጂ የሚያመጣው ምንም ትርፍ የለውም። ቶሎ ብዬ ተመልሼ ስሟን ፈልጌ delete ነው ያደረግኩት። ለምን? ሰው ጠብ ፍለጋ እየዞረ ነው። ጠብ ፍለጋ። አንድ ሰው እያሉ ወደ ገጠር መንገድ ሲሄድ ባልንጀራው ያገኘዋል እና እንዲህ አለው፣ ወዴት እየሄድክ ነው ጓዴ አለው። ጠብ ፍለጋ እየሄድኩ ነው አለው። ያ ትሁቱ ሰው እየገረመውና ጠብ ፍለጋ የት ታገኘዋለህ ጓዴ አለው። ያኛው ደግሞ የት እንደሚያገኘው ስለሚያውቅ ምን አባ ገባህ አለው። ማለት ጠቡን እዛው አገኘው ማለት ነው። ከትሁቱ ሰውዬ ጋር ጠቡን እዛው አገኘው። የት ነው የምትሄደው? ጠብ ፍለጋ። እንዴ ተው እንጂ የት ታገኘዋለህ ሲባል ምን አባ ገባ ማለት እዛው ነው ጠቡ። ጠብ በጣም ቅርብ ነው በአሁኑ ሰዓት በእኛ በኢትዮጵያኖች መካከል። አንድ ጊዜ ሐሳቤን ለመጻፍ ደጋግሜ ጽፍ ነበር ከዓመታት በፊት። ጌታ ደግሞ ይሄን ያውቃል። በንጹህ ልብ አገሬን ለመጥቀም ነበር የምጽፈው። ከሁለት extreme የተለያዩ አካባቢዎች እኔ ጋር ጦርነት ነው የከፈቱት። በቫይበር፣ በሜሴንጀር። እኔም በቃ ልቀላቀል ነበር ወደ ጠቡ። ግን ሳስበው እኔ አገልጋይ ነኝ፣ የተሰጠኝ አደራ አለኝ። የጌታ ኢየሱስ ክርስቶስን ምጽአት እንዲያስቡና ተዘጋጅተው እንዲጠብቁ የማድረግ ኃላፊነት ነው እንጂ ያለብኝ ጠብ ያለሽ በዳቦ ጋር ዱላ ይዤ ልገባ አልችልም። በጣም አሳዛኝ ጊዜ ላይ ነው ያለነው። ቅዱሳን፣ ጌታ ኢየሱስ ክርስቶስ ይመጣልና ዋይ ከሚሉት መሃል እንዳንሆን ነቅተን የጌታችንን መገለጥ እንጠብቅ። ነቅተን የጌታችን የኢየሱስ ክርስቶስን መገለጥ እንጠብቅ። ለዚህ ነው በዚያን ጊዜ ከ2 ዓመት በፊት ይመስለኛል የውስጤን መጻፍ፣ ሐዘኔን መጻፍ እየፈለግኩ ግን ክርስቲያን ስለሆንኩ reserved ሆንኩና ምን አልኩኝ? እኔና እኔ ተጣልተናል የሚል ጻፍኩኝ። ይህን ምናልባት ታውቁ ይሆናል። ሁለት ጊዜ ነው የጻፍኩት። እኔና እኔ ተጣልተናል። ውስጤ ያለው በጣም የሚያዝን የሚቃጠል ነገር አለ። ሌላ ደግሞ በውስጤ ክርስቶስ አለ። በእኔ ውስጥ ከባድ ጦርነት ነበረ፣ አሁንም አለ። ግን ጌታ ሲመጣ ደስ ከሚላቸው ወገኖች መካከል መሆን ስለምፈልግ ማንንም የመጥላት ዓላማ የለኝም። ለምን ይሄን እንደማወራ አላቅም። ዛሬ እግዚአብሔር ማስተዋልን ይስጠን። ወደ ልባችሁ ተመለሱ። እግዚአብሔርን ፍሩ። ሰውን ሁሉ አክብሩ። እውነትን ተናገሩ። በፍቅር ተናገሩ። እግዚአብሔር አምላክ ሆይ እናመሰግንሃለን። የምድር ሕዝቦች ሁሉ ካንተ የተነሳ ዋይ ዋይ የሚሉበት ጊዜ እንደሚመጣ፣ አዎን ይህ ሁሉ ይሆናል አሜን ብሎ ደግሞ ባሪያህም ስላስረገጠልን ጌታ ኢየሱስ ክርስቶስ ሆይ ያ ዘመን ይመጣልና ያ ዘመን የአንተ ዳግም ምጽአት ዘመን ከፊታችን እንዳይጠፋ ነቅተን አንተን እንድንጠብቅ፣ ጌታ ኢየሱስ ክርስቶስ ዳግም ተመልሶ ሲመጣ የምትቀበሉት ጸጋ ነው የሚለው ቃልህ ዘወትር በልባችን እንዲኖር ተጽፏል። በአንደኛ ጴጥሮስ 1:13 ላይ ጌታ ሆይ ልባችንን ዓይናችንን ወደ ምጽአቱ እንድናደርግ ጸጋህን አብዛልን። ለሀገራችን እንድንጸልይ፣ አገራችን መፍትሄ እንድታገኝ፣ ሰዎች ከሰቆቃ ነፃ እንዲወጡ በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ በኢትዮጵያ ላይ አንተ እርምጃ እንድትወስድ እኔ ጸልያለሁ። እኛ ሰዎች ብዙ እያበላሸን ስለሆነ የብዙ ሰው ልብ ተሰብሯል። ክርስቲያኖች ከፖለቲካው የተነሳ፣ ክርስቲያኖች ከኮሮና ቫይረስ በሽታ የተነሳ፣ ክርስቲያኖች በር ዘግተን ከመቀመጣችን የተነሳ ከወንጌል እየወጣን፣ ከቤተ ክርስቲያን እየቀረን፣ የቅዱሳን ህብረትን እየተውን፣ ጌታ ሆይ አንተን ከሚጠብቁት መካከል ስላልሆንን ወደ ልቦናችን መልሰን። ሊመጣ ቀርቧል ሙሽራው ኢየሱስ፣ የምንጠብቀው ታላቁ እንግዳ፣ ይብቃ ከእንግዲህ መዝረክረካችን፣ ነቃ ነቃን በል እንሰናዳ። ጌታ ሆይ ልትመጣ ቀርበሃልና ነቃ እንድንል፣ አንተ የምትተኛ ተነሳ፣ ከሙታንም ተነሳ፣ ኢየሱስ ያበራልሃል ተብሎ እንደተጻፈ እንድንነሳ ጸጋ ይብዛልን ጌታ ሆይ። ምጽአትህን የሚያስብ ትውልድ፣ የምታስብ ቤተ ክርስቲያን፣ መንፈሱና ሙሽራይቱ ና ይላሉ ተብሎ እንደተጻፈ ና የምትል ቤተ ክርስቲያን እንድትሆን እጸልያለሁ ጌታ ሆይ። ሙሽራይቱ ጸጥ ብላለች። ሙሽራይቱ በፖለቲካ በሌላ ነገር busy ሆናለች። ጌታ ሆይ ቤተ ክርስቲያንን ታነቃ ዘንድ አንተ የንስሐ መንፈስ ለእስራኤል እንደምትሰጥ የጻፍክ እግዚአብሔር፣ የተናገርክ እግዚአብሔር፣ የንስሐን መንፈስ በሀገራችን ላይ እንድታፈስ፣ በቤተ ክርስቲያን ላይ እንድታፈስ እጸልያለሁ። ከእምነት የሆነ ከልብ የሆነ ንስሐ በፊትህ እንድናቀርብ፣ እግዚአብሔርን በመፍራት እንድንወጣና እንድንገባ፣ ከዘር በሽታ ነፃ እንድንወጣ የሚያደርገንን መንፈስ ስጠን ጌታ ሆይ። ክብር ላንተ ይሁን። ቀሪው ጊዜያችንን ሁሉ ባርክልን። በጌታ በኢየሱስ ክርስቶስ ስም አምነን እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ። ፌስቡኮች ደህና ደሩ። ዩቲዩብ ላይ ሄዳችሁ ያሬድ አሰፋ ይመር በሚለው ትምህርቶቼን እንድትመለከቱና subscribe እንድታደርጓቸው ለሌሎችም share እንድታደርጉ በትህትና ጠይቃችኋለሁ። ደህና ደሩ።